በሀገሪቱ የዝቅተኛ ደሞዝ እርከን ውሳኔን ተግባራዊ ለማድረግ ላለፉት 2 ዓመታት ሲካሄድ የቆየው ጥናት መጠናቀቁን የስራና ክህሎት ሚኒስቴር አሳውቋል። ውሳኔው ከጥቅሙ ይልቅ ጉዳቱ እንዳያመዝን ከሁሉም አቅጣጫዎች መመልከት እንደሚያስፈልግ የተገለጸ ሲሆን፣ ለዚህም ሲካሄድ የነበረው ጥናት በመጠናቀቁ ባለድርሻ አካላት እየመከሩበት መሆኑ ተነግሯል። ይህን የሰማነው ሚኒስቴር መስሪያ ቤቱ ከክልል የዘርፉ አመራሮች ጋር በተጠናቀቀው የ2016 በጀት ዓመት አፈጻጸምና በያዝነው የ2017 በጀት ዓመት እቅድ ላይ ከክልል የዘርፉ አመራሮች ጋር በመከረበት ወቅት ነው። ሪፖርተራችን ብሩክ አስቀናው ተጨማሪ አለው።
የስራና ክህሎት ሚኒስቴር በተጠናቀቀው የ2016 በጀት ዓመት አፈጻጸም ላይና በያዝነው የ2017 በጀት ዓመት እቅድ ላይ ከክልል የዘርፉ አመራሮች ጋር መክሯል። በዚህ ወቅትም በ2016 በጀት ዓመት ከክህሎት ልማት፣ ስራ ዕድል ፈጠራና ከአሰሪና ሰራተኛ ግንኙነትን ከማሻሻል አኳያ ውጤታማ ስራዎች ተሰርቷል ነው የተባለው። የውጭ ሀገራት የስራ ስምሪት መዳረሻ ሀገራትን ከመጨመር አንጻር በተሰራ ስራ ሰራተኞችን በክህሎት በማሰልጠንና በማብቃት ወደ አውሮፓ ሀገራት ጭምር እንዲሰማሩ መደረጉ ተነግሯል። በዚህም በአጠቃላይ ከስራ ዕድል ፈጠራ አንጻር በተጠናቀቀው በጀት ዓመት ለ4.1 ሚሊዮን ዜጎች በሀገር ውስጥና በውጭ ሀገራት የስራ ዕድል መፈጠሩን ሰምተናል።
4.5 ሚሊዮን የሚሆኑ ዜጎችን ነው ወደ ስራ ለማስገባት ያቀድነው። ቅድም ባልኩት የመረጃ ጥራት ስርዓት አልፎ ሪፖርት እያደረግን ያለነው በሀገር ውስጥ 3.7 ሚሊዮን የሚሆኑ ዜጎችን፣ 7 ሚሊዮን ገደማ ማለት ነው፣ ተጨማሪ ቁጥሮች አሉት። ውጭ ሀገር ደግሞ 345 ሺህ የሚሆኑ ዜጎችን ላለፉት 12 ወራት አሰማርተናል። የዚህ ድምር 4.1 ሚሊዮን ገደማ ይሆናል። ይሄም ተጨማሪ ቁጥሮች አሉት፣ መቶ ሺዎች አሉት።
በተጨማሪም የስራ ዕድል አማራጮችን በማስፋት ከቤት ሆኖ በበይነ መረብ የሚሰሩ የስራ ዕድሎችን በመፍጠር ረገድ የተለያዩ ስራዎች መሰራታቸው የተገለጸ ሲሆን፣ በዚህም እስካሁን በተቋሙ ብቻ 100,000 ዜጎችን ተጠቃሚ ማድረግ ተችሏል ነው የተባለው። በሌላ በኩል የዝቅተኛ የደሞዝ እርከን ውሳኔ መዘግየት ሰራተኛውን ለከፋ ኢኮኖሚያዊ ችግር እየዳረገው ነው በሚል በተደጋጋሚ ጥያቄ ሲነሳ ይደመጣል። ይህንኑ ጥያቄ ያቀረብንላቸው የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ውሳኔው ሰራተኛውን ከመጥቀም ይልቅ ጉዳቱን እንዳያመዝን ከሁሉም አቅጣጫዎች መመልከትና በጥናት ላይ የተመሰረተ ውሳኔ እንደሚያስፈልግ ነው የገለጹት።
የሆነ ቦታ ስለተተገበረ ኢትዮጵያ ይተግበር ወይም ይቅር ለማለት በቀለለ መንገድ እንዳይኬድ ምን ችግር ሊያጋጥም ይችላል? ምን ጥቅም አለው? ጥቅሙን እንዴት maximize ማድረግ ይቻላል? የጎንዮሽ ውጤቶችን ደግሞ እንዴት መቀነስ ይቻላል የሚሉ ጉዳዮች ላይ ጥናት ስናጠና ቆይተናል። አሁን ጥናቱ ተጠናቆ ከሚመለከተው አካል ጋር ንግግር፣ ምክክር የሚደረግበት ነው። ስለዚህ ዘገየ፣ ፈጠነ የሚለው አስተያየት በዚህ ማዕቀፍ ነው መታየት ያለበት። በቂ ዝግጅት ሳይኖር ከተገባ ሰራተኛውን ከመጥቀም ይልቅ ጉዳት ሊኖረው ይችላል ማለት ነው።
እንዲሁም የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ የሚፈጠረው ኢኮኖሚያዊ ጫና ሊጎዳቸው ይችላል ከሚባሉት ውስጥ በወርሃዊ ደሞዝ የሚተዳደሩ ሰራተኞች ዋነኞቹ ሲሆኑ፣ የመንግስት ሰራተኞችን ለመደጎም የደሞዝ ማሻሻያ እንደሚደረግ ደግሞ በመንግስት መገለጹ የሚታወስ ነው። ታዲያ ከመንግስት ሰራተኛው ባልተናነሰ መልኩ የገፈቱ ቀማሽ ለሆነው የግሉ ዘርፍ ሰራተኛስ ምን ታስቦ ይሆን ስንል የጠየቅናቸው ሚኒስትሯ በምላሻቸው በመንግስት የሚደረጉ የተለያዩ ድጎማዎች ሁሉንም በዝቅተኛ ገቢ የሚተዳደሩ ዜጎች ተጠቃሚ ለማድረግ የሚተገበሩ መሆኑን ጠቅሰው በግሉ ዘርፍም ዘላቂነት ያላቸው ተግባራት እየተከናወኑ ነው ብለዋል።
የግል ዘርፉም እያደረጋቸው ያሉ ጥረቶች አሉ። አንዳንድ ኢንዱስትሪ ፓርኮችን ጨምሮ ለሰራተኛው አጋዥ የሆኑ የ transportation፣ የምግብ አቅርቦት፣ የ housing የመሳሰሉ ስራዎች ሲሰሩ ነው የቆየው። ለባለ ሀብቱ ምናልባት የሆነች ያህል amount ሰጥቶ መገላገል ትንሽ ቀለል ሊል ይችል ይሆናል። ለሰራተኛው ደግሞ የትኛው ነው የሚሻለው የሚለውም በደንብ ማየት ያስፈልጋል። አሁን የተደረገውን ማሻሻያም በዚሁ ማዕቀፍ ማየት ይጠቅማል ብዬ ነው የማስበው።
በቀጣይም የስራ ዕድልን መፍጠር፣ የተፈጠረው የስራ ዕድል ጥራት ያለው ዘላቂ እንዲሆን እንዲሁም ዘመኑ ከደረሰበት ዲጂታል ዓለም ጋር አብሮ ለመጓዝ የበይነ መረብ ስራ አማራጮች ላይ በትኩረት እንደሚሰራና በውጭ ሀገራት የሚሰማሩ ዜጎች ደህንነታቸው፣ የሚያገኙት ጥቅምና መብታቸው ተጠብቆ እንዲሰሩ ማስቻል ላይ በትኩረት እንደሚሰራ ተገልጿል።